ያ Waaqayyo አምላኬ፣ መምህር የምንቴ ምንተስኖት፣ እንደው ለጠላት እጅህን ስጥ ትልኛል? ምን ይደረግ ብቻ ያሳልሙኝ። አንድ መልእክት በመጨረሻ ላስተላልፍ። በጉራ ሳትነዱ፣ በወሬ ሳትነዱ፣ ለዕለት ጥቅማችሁ ሳትሰግዱ የእኛነታችን መታወቂያ ታሪክ ክብር ነው። ከማህፀኗ ተወልደን አድገን ወለድን እንደገና በሌላ ቀን ዘለን የምንኖርባት የህልውናችን አለኝታ ሀገራችን ብቻ ናት። ከቶ ምትክ የማይገኝላት። መልካም ተፈጥሮ፣ ግሩም ሀገር። እያገመነዠ የሚመኛት ከስንት መቶ ዓመት ጀምሮ ቀንና ሌት የማይተኛላት ብዙ ጠላቶች አሏት። ተኝተው ሞተው ገለው እንደ አባቶቻችሁ እየተጋደላችሁ ለነፃነቷ ቆሙላት። እየሞታችሁ ለዳር ድንበሯ ቆሙላት። በፍጹም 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 እንዳትሳሳት ለህይወታችሁ። ግና ትጥቅ ተፈቶ ሙያ ተዘንግቶ ጠላት ጎራዴውን ሲስል ባጉል ጥላቻና ባጉል ጥላቻ ተዘንግቶ ድንገት ድንገት ሰርገኛ መጣ በርበሬ ቀንጥሱ እንዳይሆን ነገሩ። ይኸው ይኸው እንዲህ አይነት እውነት አየ ነው። ሆኖም መልካም ትምህርት ይሁን። ብቻ ለወደፊቱ፣ ብቻ ለወደፊቱ የአንድ እናት ልጅ ሆናችሁ ንፋስ አይግባባችሁ። አዎ ንፋስ አይግባባችሁ። ይህን ነው የምለው። በሞት አፋፍ ቆሜ በአጥንቴም እማጸናችኋለሁ። ሂዱልኝ፣ ሂዱና ለሀገራችሁ ሙቱላት። ሂዱልኝ፣ ሂዱልኝ። ለአይቤስ፣ ለገብርዬ ምን ብዬ እነግረዋለሁ? ለአባተ ምን ብዬ እነግረዋለሁ? የጣይቱ ፊት ላይ በምን ድፍረት ቆማለሁ? ቃኘው መኮንን፣ ባሻ አቡዬ፣ ሚካኤል ጎዴ፣ አሉላ አባ ነጋ፣ ትንታጉ ታፈሰ፣ ማርያም ብዬ እንዴት ናት ሀገራችን ብሎ ቢጠይቁኝ ምን መልስ እሰጣለሁ? ድንበሯ ታርሶ ተወርሶ ገስግሶ እኔም ቆሜ እያየሁ።
እሺ ዮሐንስ።
እንዴት ነህ?
እግዚአብሔር ይመስገን።
እንግዲህ ከላይ በጣም ስትጨነቅ ቆየህና ይመስለኛል። ሌላኛው ስራ አይዞ። ምን ነው? ምን ተፈጠረ? እ? ደነገጥክ እንዴ? ሳቀ። አንተ አትፈራም አይደለ? የመፍራት ችግር የለብህ። ያጠናው ጠፋ። ሊጠፋ እኮ ይችላል፣ ግን ቀጣዮቹ ብዙ ደቂቃዎች እንዳያበላሸው እንዴት እቆጣጠረዋለሁ የሚል ነገር መስራት አለብህ። አሁን የቃል ጥናት ስለጠፋብህ በጣም ተቸገርክ ዮሐንስ። እና በጣም ይከብደኛል መናገር፣ ምክንያቱም ጥናት ነው የቀረው፣ ምንድን ነው የቀረው ምናምን እያልኩ እያሰብኩ ነበረ ስላበላሸው ማለት ነው። በዛ መንገድ ከሰማሁት ነገር ላይ ተነስቼ ግን መጀመሪያ ያው ሁለት ቋንቋ ልትጠቀም ስለሞከርክ articulation ልትፈጥርለት መስሎኝ ነበረ። ግን የ articulation ትልቅ ችግር አለው። በዚህ ደረጃ ይሄን አናወራም። ቃላት በትክክል ጥርት ብለው እንዲሰሙ መሆን አለበት፣ ሳይሸረፉ ሳይቆረጡ ምናምን። ሙሌ ምን ይላል? አትብሉት ይላል ሲያስተምረን acting፣ አትብሉት፣ አትሸራርፉት ይላል። እና ካልሰማነ ዋጋ የለውም። ከመልእክቱ ጋር አንገናኝም፣ ከስሜቱ ጋር አንገናኝም ካልሰማነ ማለት ነው። እሱ አንዱ መሰረታዊ ችግር ነበረ። እሱን ብታስተካክል በጣም ጥሩ ነው። ከድምፅ ጋር ተያይዞ ከፍተኛ ችግር አይቻለሁ። አሁን በዚህ ደረጃ ማየት የማልፈልገው እየተሻሻለ መምጣት የነበረበት ነገር ከዚህ የተሻለ ቢሆን ደስ ይለኝ ነበር እውነቱን ለመናገር።
ሲጮህ እኮ ይችለዋል እሱ የጮሁ መስራቱ እና ወደዛ ሲመጣ ይመስለኛል ድምፅህን control ማድረግ አትችልም። ያ ቀጭኗ ድምፅ ትመጣብሃለች ምናምን። በእርግጠኝነት ልታለቅስም ፈለክ። እሱ ነው ትልቁ ችግር የሆነብህ። በዚህ control ባልተደረገ ድምፅ ውስጥ በለቅሶ ስላቅ ልታወራው ስትል ከሰውየውም ጋር ተጣላ። ያ ጉዳይ ማለት ወንድ ልጅ ብቻውን ነው የሚያለቅሰው አይደል? አገራችሁን ጠብቁ የሚል ወንድ እያለቀሰ አይልም። ወኔ፣ energy፣ ኃይል፣ ጉልበት ለማጋባት ሄደ እያለቀስክ አታወራ። ካለቀስክ እየለመንክ ነው ማለት ነው። ማልቀስ ሽንፈት ነው። ማልቀስ ፍርሃት ነው። እና እነዚህ ነገሮች ውስጥ እንዲወጡ ሰዎችን እያበረታታ ስለሆነ ይህ ነገር ይመስለኛል more acting ን እንደዚህ የተለያየ አይነት acting እና ከአንተ በምንጠብቀው ደረጃ እንድንሰራ ያላረገው እንጂ አሁን የሰራው ነገር እንትን ነው፣ ምንድን ነው፣ ያንተ አይደለም፣ ያንተ አቅም አይመስልም። እዚህ ደረጃ ላይ እንዳለው articulation ማውራት ወይም ደግሞ ከዚህ ውድድር በፊት ያሉትን comment ኦች እዚህ ጋር መስጠት ትንሽ ከባድ ነው። Anyway የሰራው ነገር ብዙ ጥሩ አይደለም።
አይሆንም፣ ስለማይሆን አይሆንማ፣ አይሆንም።
ይሄ ግራማንፎኑን ድምድሙን ካካታውን ምናምን ምናምን ስዕል እኮ ሰርታል ነበር።
Pronunciation ለ projection pitch ለመፍጠር የሚመች የድምፅ ባህሪ ይዘሽ ፊታችን ስትወራጪ፣ ስትጨናነቂ፣ ስትመናጨቂ ነው ያየነው እዛው ቤትሽ በጠበልሽ።
አልተዘጋጀሽም። ትዝ ሲልሽ እዚህ ጋር ወደ ላይ ይወጣል ስሜቴ። ስለዚህ ታወጫለሽ። ከዛ
በጣም ነው ማዝነው። እንገርሽ potential አለሽ፣ አቅም አለሽ፣ ግን እኔ ነኝ የማባርርሽ ዛሬ።
ወይኔ ሰላም፣ እኔን ምንጥሴ። ለነገሩ እሷ ምን ታርግ? ያም ይመጣና አንቺ ምንትስ፣ ይሄም ይመጣና አንቺ ምንትስ ይላል። እሷ ምን ታርግ?
ሰው አንዳንዴ አንዳንዴ ብቻ ህሊናዬ እውነት ሲያምረው ሰብሰብ ብዬ የማስበው ከቶ የኔ ቢጤ የኔ ቢጤ የሔዋን ዘር አዳሜስ በእኔ ላይ በቀር እኔ መስክሮ አይናገር እያልኩ ከልቤ ስማከር እኔው ከእኔ ውስጥ ስከራከር ተጨብጬ ማብላለሁ። ያው እኔም ልክ እንደ ሰው ነፍሴ የሀቅ ረሃብ ሲያከው ልቤ ልቤን ሲሞግተው እውነትስ ምንትስ ማን ነው እያለ ነው። ያሁንና ነገር ከልብ ያልወጣ ነውና ለሕዝብ ለማንም ያልተገለጠ የራሴው ድብቅ ሱባኤ ልቤ ከልቤ ጋር ያደረገው የዝግ ጉባኤ ከቶ የእናንተን ዳኝነት አልፈልግምና ስሙኝ፣ ፋይል ከፋች እንዳትሉኝ። ያው በነገ በዘለልማድ ሕግ በእንቶ ፈንታችሁ ልረታ እውነት ከእውነት እውነት ከእውነት ሐቅ ሆኗልና እውነቱ ከእውነት ተፋጭቶ ሐቅ ሆኗልና ሽውታ። ስለዚህ አንዴ ብቻ አልፎ አልፎ ብቻ ለአንድ አፍታ ምንትሶች ምንትሶች ለምትሉን የለንምና ጸጥታ። ከዛ ከዕለቱ ውጣ ውረድ ከቀኑ መኝታ ድውታ ላመል ታቅ ለሀሳብ ንቃት ለትዝታ ገለል ቀለል ሲለኝ ከዚያ ሁሉ ሆይታና ዋይታ ካዳር ዋጋው ከአንድ ጊዜ ከሂሳብ ቆይታ ከግራማፎኑ ቀረርቶ ከድምድሙ ካካታ ውይ ከሆያ ወየው ከሙዚቃ ሆያ ወየው አለብኝ አለብኝ ያቅብትር ነፍሴን ከስሶ የሚያከራክር እንደ ዛር የሚኮነትል ሀቅ ሀቅ እንድጠይቅ የሚያስጥር
በጣም የተናደድኩበትን ነገር ልንገርሽ። ምን አለ ብታጠኝ? Color ሽ እኮ የሚገርም ነው። የሆነ ሰዓት ላይ ልታለቅስ ጀምረው ያጠናችሁ ትዝ ብሏት የቀየረችውን አይተዋል። እኔ የእውነቴን ማለት ነው ይሄን ቦታ ይሄ አሁን ይሄ ግራማፎኑን ድምድሙን ካካታውን ምናምን ምናምን ስዕል እኮ ሳታል ነበር። ትጀምሪዋለሽ፣ dialogue ይጠፋሻል። በጣም ነው ማዝነው። ልንገርሽ፣ potential አለሽ፣ አቅም አለሽ። ግን እኔ ነኝ የማባርርሽ ዛሬ። ለምን መሰለሽ ማባርርሽ? ትላንትና ስንል ነበር የአቅም ችግር ይዳብራል። የዲሲፕሊን ችግር ግን መቼም ቢሆን ምን አያገኝም፣ መፍትሄ አያገኝም። ያንቺ አሁን አቅሙ እያለሽ ችሎታው እያለሽ ምንድን ነው የጎደለሽ? Time ሰተሽ ማጥናት ነው የጎደለሽ። Color ሰተሽ ማጥናት። በቃ አንቺ ቃላት ባይጠፋሽ ኖሮ እንዴት ቃላት ጥናት ብትጨርስ እንዴት እንደምትጫወተው አስቡ። ለምን መሰለሽ እናይሻለና ምጥት ስትል የሆነች ልጅ እናያታለን። Dialogue ጠፍቷ ስትንተፋተፍና የሆነ ለቅሶ ውስጥ ለመሸወድ እኛን ስትሞክሪ እናይሻለን ምናምን ምናምን። እኔ ትቀጣባኝ።
የሰጡት መልክ እንዲሉ ይሄን ለትወና የተመቸ texture ኡ የጠራ ለ articulation፣ ለ pronunciation፣ ለ projection pitch ለመፍጠር የሚመች የድምፅ ባህሪ ይዘሽ ፊታችን ስትወራጪ፣ ስትጨናንቂ፣ ስትመናጨቂ ነው ያየነው እዛው ቤትሽ በጠበልሽ።
ኤፍራታ ብዙ ማነው ምን ትሳየን አይደል? አሁን አንዱ እዛ ውስጥ ካሉት ከሰሩ ከተጫወቱት ማነው ምንትስ ምን አልኩሽ እኔ መጠች ግራማፎኑ ላይ ስደንስ ትዝ አለኝ ያቺ ልጅ አልኳት ለማየት አንቺ ስታወሪ አንቺ እያወራሽ ቅድም በጣም በቃ የመሰጠኝን ሌላ ትወና እያስታወስኩ ነው። አንቺ ለምን እሱን አልሰጠሽኝም ሲባል it's obvious አልተዘጋጀሽም። ትዝ ሲልሽ እዚህ ጋር ወደ ላይ ይወጣል ስሜቴ። ስለዚህ ታወጫለሽ። ከዛ እና ትዝ ሲልሽ ደግሞ እዚህ ጋር ከራስሽ ጋር ገና አልጨረስሽም ንግግሩን አጥንተሽው ተዘጋጅተሽው ምናምን። እርግጠኛ ነኝ በአንቺ ሀሳብ ውስጥ እንደዚህ ልተውኘው አይደለም የመጣሽው። ድራሽ አባቱ ሲጠፋ ሌላውንም ነገር ይዞ ገደል ገባ። ይመጣል ይሄዳል፣ ይመጣል ይሄዳል። ዝም ብዬ የምጠብቀው የሆነ ነገር እንዲገባኝ ነበረ። ላየሁት ነገር ደስተኛ አይደለሁም። እኔ በግሌ ብጠየቅ ምን ይሆናል እንግዲህ መድኃኒዓለም ይሁንሽ ነው። ጥሩ ነው የሰራሽው። ይህን ጦርነት ግን ምንም ነገር የለውም ማለት አይደለም። በጣም technical ለመሆን ሞክረሻል። Which is one possibility።
የዛች እብድ pain የልጅ ሞት አላቀውም እኔ ልጅነትን እንጂ እናትነትን አላቀውም ያልሽበት መንገድ
እንኳን የዮብ ጌጥ ሆንሽ።
አሪፍ ነው ምናምን አይደለም ምልሽ፣ ላለማየትና ላለማልቀስ እንትን ሚሹ ስራ ላይ ነሽ ምናምን እያልኩ።
ጫፍሽን አይነኩም እንጂ እነሱ ትንሽ ዝቅ ቢያደርጉሽ ይህን ስራ ለቅቄ እሄዳለሁ።
ህይወት ሲጨላልም ወጋገኑ ሲያጣ ጥላዬ ሲጠልም የመኖር ገዴጣ ሲደባለቅብኝ ህልሜና እውነቴ ሆኖብኝ ሳንሳ ምን ብዬ ልናገር ችግሬን የት ላንሳ? በየመንገዱ ዳር በየሰርጡ ሁሉ ሀገሬ በሙላ ለየላት እያሉ አግኝቶ ማጣትን በንዋይ የሳሉ ንክናት ብለውኛል በገዛ ፍርዳቸው የእብድና ሐዘን ፍቺ ያልገባቸው።
አሬት ሄድክብኝ፣ አሬት ሄድክብኝ፣ አሬት ሄድክብኝ፣ ጥቁር አበባዬ፣ ጥላ መለያዬ፣ አሬት ሄድክብኝ የኔ ፋና፣ የነፍሴ ፍካሬ ዋጋዬ ነክና። ምነው ጥቁር ልጅ ድሃና ሰለቸ፣ በጨቅላ ልቦና የጎደለባት ሴት ሀፍረት ሆነችብን። በመደቤ ተውከኝ፣ በእንቅልፍ አታለልከኝ። ቆይ ማን እኮ ማን ያዝ ቀሚሴ? ማንስ ይከተለኝ? ደረቅ ጡቴን ይጥባ እማ ማን ይበለኝ? ከወደ አንድዬ ነው ከሰማይ ሰማያት ንጹሕ ልቤን ሆኜ ታስሬ በጽልመት ከጉልበቴ ተንበርክኬ መዳፌን ዘርግቼ ደጅ ወድቅ ያለው እብደቴን ዘንግቼ ከስፍራው በሩቁ ፍታት ሲቀድሱ አዳፋ ለባሽ ሴት ገብተው ከመቅደሱ ልባቸው ጨቂቶ በልብሴ ከበሩ ገፉኝ ከደጃፍ አራቁኝ ከበሩ። እናደናግላን እናደናግላን ወልድን አንግሳችሁ ጻድቅ ነን ያላችሁ የመኖርን ትርጉም መቼ ታውቃላችሁ? ለእነርሱማ ይሻለዋል አሉ ከብድ እናት መለየት። ለቅሶ ለበጣ ያዞ እምባ ነው ሐዘኗ ይላሉ ይሉኛል። አርነቴ መቼ ሰርኬ ከተቀ ደስታዬ ቆሬማ ሐዘንን ለቀማ። እባክህ አንድዬ እባክህ ጌታዬ አነሰኛ አላልኩም የቁሰት ምናኔ ፍርድህ አይዛባ አትግባ ኩነኔ እላለሁ ጮኻለሁ እላለሁ ጮኻለሁ ሄዳለሁ መጣለሁ ፀጉሬን እነጫለሁ በራቁት ገላዬ እመላለሳለሁ ጥቁር ልጄ ጠፍቶ ደርሶ ሟገታለሁ። ቆይ ቆይ አካል ያለ ጥላ ምን ስም ይኖረዋል? ቀለበት ራሱ ቀለበት ያለ ፈርጥ ምን ጌጥ ይኖረዋል? ስበር ዝምታህን፣ ስበር ዝምታህን አላጠላሃለሁ ልጅ መሆንን እንጂ የእናትነት ህመም የት አውቀህ እላለሁ። ስበር ዝምታህን ለጋዬን አምጣልኝ የመከራ ምጤ ጥቁር ልጄን ጌጤ።
አሁን ለምሳሌ እንዲህ ጫፍሽን አይነኩም እንጂ እነሱ ትንሽ ዝቅ ቢያደርጉሽ ይህን ስራ ለቅቄ እሄዳለሁ። እንኳን አየሁሽ፣ እንኳን ተወዳደርሽ፣ እንኳን የዮብ ጌጥ ሆንሽ። ዝርዝር ልቅም ያለ ጥንቅቅ ያለ በደንብ የተደራጀ block የተደረገ የሰመረ የተዋበ የተከሸነ አስደማሚ ነገር ነው ያሳየሽ። ውይ አመልጣኝ ቢሆን እች ልጅ እኔ ዳሪ እንዴት ሆን ነበር? አንጀት አርስ እንኳን ፈተንኩሽ፣ እንኳን አየሁሽ። ጎበዝ እራትን ባልበላ ከዚህ በኋላ አንቺን ካየሁ።
እኔ ማለት ማአት እብድ ማአት ልጇ የሞተባት ምናምን ምናምን ማአት performance አይቻለሁ። ይሄ አንዳንዴ ሁሉ አናዶኝ ያውቃል። አንቺ የሰራሽበት መንገድ ግን ሜካፔን ላለማበላሸት ላለማልቀስ ያላረኩት ጥረት የለም። ማለት የሆነ ሰዓት ላይ ላልሰማሽ ላላይሽ እንደዚህ ማለት ጀመርኩ። ለምን በቃ ይሄ አንቺ የጮሽበትና አንቺ ያልሽበት መንገድና pain ኗ የዛች እብድ pain የልጅ ሞት አላቀውም እኔ ልጅነትን እንጂ እናትነትን አላቀውም ያልሽበት መንገድ ምናምን አንቺ ገጸ ባህሪዋን የተረዳሻት መንገድ እኔ በባህሪ አሁን ብዙ ጊዜ ፊልም ስናይ ቤት ውስጥ ልክ የሚያስለቅስ ነገር ሲመጣ መንትያ ወንድሜ ለሚሹ ለሚሹ ሶፍት ቶሎ በሉ ምናምን ነው የሚለው። ለምን አልችልም፣ በቃ ያ ነገር really perform ተደርጎ truth ኡ ከመጣ I can share that እና አሪፍ ነው ምናምን አይደለም ምልሽ፣ ላለማየትና ላለማልቀስ እንትን ሚሹ ስራ ላይ ነሽ ምናምን እያልኩ ብዙ ታግያለሁና you are great, you are great።
የመጨረሻ ተናጋሪ መሆን ክፋቱ ይሄ ነው። ይኸውልሽ እኔ በጀምሮ በዚህ ስሜት አይቋጭም ነበረ ጉዳዩ። ተበደልኩት ያለሽ አሁን ገና። Anyways ቆንጆ ነው የሰራሽው። አንደኛው ቆንጅና ተስፋውንም በዚህ አጋጣሚ ለዚህ ቆንጆ ስራው ማመስገን ያስፈልጋል። ሌሎቹ ብዙ ጊዜ ያው ተደጋግሞ ስለተሰሩና ስለ አዲሱ መጽሐፍ ላይ አይደል? So አዲስ ስራ ነው፣ ብዙ አልተሰራም ምናምን፣ አንዱ ሁለት ቦታ ነው ራሱ ሲነበብ ምናምን እና ጥሩ ነገር ሰርተሻል። Comment ኦች አሉኝ። ይሄኛውን mood ግን ማጥፋት ስለማልፈልግ እናወራለን። ይሄ ሁላ ጽፌያለሁ። ይሄኛውን ድባብ ማጥፋት ስለማልፈልግ ማለት ነው። ጥሩ ነው የሰራሽው። ይሄን ጥሩነት ግን ምንም ነገር የለውም ማለት አይደለም። በጣም technical ለመሆን ሞክረሻል፣ which is one possibility፣ ግን ከፍተኛ ለአደጋ ሊያጋልጥ የሚችል ስጋት ስላለኝ እሱን አሁን እኮ አልናገርም አልኩኝ አስተያየት። አሁንም የኛው ሞራል እናንተን ስንቅ እንዲሆንሽ አደራ፣ እንደ ሁለተኛው ዙር እንዳታበላሹ። Thank you።